ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐው በሰላም። ግሪኮቹ ደግሞ አሊቶስ አኔስቲ ይላሉ። ክርስቶስ ተነስቷል። እነሱም ተቀብሎ አሊቶስ አኔስቲ ብለው መልስ ይሰጣሉ። በየዘመናቸው በየድርሻቸው እስከ በዓለ 50 ድረስ ይሄ ይቀጥላል፣ እስከሚቀጥለው ሳምንት ድረስ። እግዚአብሔር አምላካችን በዚህ ሰዓት በዚህ ቀን እንደ ፈቃዳችን ሳይሆን እንደ እርሱ ፈቃድ፣ እንደኛ ምኞት ሳይሆን እንደ አባታችን እንደ እግዚአብሔር ቅዱስ ዓላማ። ብዙ ሰዎች ዛሬዋን ቀን ለመድረስ አሰቡ፣ ግን አልደረሱም። እግዚአብሔር ፈቅዶ ለእኔና ለእናንተ ይቺን የንስሐ ዕድሜ ሰጥቶናልና ለልዑል እግዚአብሔር ክብር ምስጋና ይግባው። እንኳን አደረሳችሁ። እስቲ አሁንም እልል ብላችሁ አመስግኑ። እንግዲህ እናንተ ፀሐይ ውስጥ ሆናችሁ እኛ በጥላው ተከልለን ነውና ያለነው። ሳናበዛባችሁ ሰንበትም ስለሆነ ባጭሩ ለመታዘዝ ያህል ነው። ከኔ የሚበላልጡ ብዙ አባቶች፣ ብዙ ምሁራን፣ ብዙ መምህራን አሉ። ነገር ግን እንደ ልጅነቴ ደግሞ እኔም ከአባቴ ከጻድቁ ከቅዱስ ዮሴፍ በረከትን ማግኘት ይችል ዘንድ ይህንን ከመስዋዕት መታዘዝ እንደሚበልጥ በማመን በእግዚአብሔር ፊት ቆሜያለሁና እኔ ወንጌልን እናንተን ከመከለል እናንተም ደግሞ እኛን በመድረኩ ላይ አይታችሁ ከመሰነካከል እንዲጠብቀን ቅዱስ ፈቃዱ ይሁንልን። ሁላችንም የመጣነው የእግዚአብሔርን መንግሥት ለማግኘት በረከት ለማግኘት ነውና ባዶ እጃችንን እግዚአብሔር ወደ ቤታችን አይመልሰን። ከምን ጋር ይመልሰን? ከበረከት ጋር ይመልሰን። እንግዲህ ዛሬ ታላላቅ በዓላቶች የሚከበሩበት ነው። በተለይ ከበዓለ ትንሣኤ አንስቶ 40 ቀን ቆጥረን የዕርገት በዓልን እናከብራለን። አስቀድሞ አባቶቻችን እስከ አራተኛው ክፍለ ዘመን ድረስ ግንቦት 8 ቀንን ጥንተ ዕርገት ብሎ ያከብሩታል። ይሄ እስከ አራተኛው መቶ ክፍለ ዘመን ድረስ ቆይቷል። ከአራተኛው መቶ ክፍለ ዘመን በኋላ ግን አባቶቻችን ሕግ ሰርተው የዕርገት በዓል ከትንሣኤ በ40ኛው ቀን ሐሙስ ላይ እንዲሆን ስለደነገጉልን ትንሣኤን ጀምረን 40 ቀን ቆጥረን የዕርገትን በዓል እናከብራለን። የዕርገት በዓል ካሉት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት በተለይ ቤተ ክርስቲያን ታላላቅ በዓል ብላ ከምታከብራቸው ዘጠኙ በዓላት መካከል አንዱ በዓል ነው። ስለዚህ ይሄንን መንካት ስለሚገባን ዛሬ የምናስበውን ሶስት በዓላትን ትንሽ በትንሹ ጠቀስ ጠቀስ አድርጌ ማለፍ እፈልጋለሁ። በተለይ የሉቃስ ወንጌል ምዕራፍ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ቢታንያ በወጣ ጊዜ እንዲህ አላቸው፣ ኃይልን ከአርያም እስክትለብሱ ድረስ በዚህ በኢየሩሳሌም ቆዩ አላቸው። ይህን ያለበት ምክንያት በተለይ በሐዋርያት ሥራ ምዕራፍ 1 ላይ ታላቅ ቃልን እናገኛለን። ይህ ቃል እንዲህ የሚል ቃል ነው። ጌታ ሆይ፣ አንተ ለኢየሩሳሌም ወይም ኢየሩሳሌምን ልትታደግ መጥተሃል። ኢየሩሳሌምን ልታድናት እንደመጣህ እናምናለን። ሞትንም ድል አድርገህ ተነስተሃል። አሁን ግን ለኢየሩሳሌም ስልጣንን የምትመልሰው፣ አባቶቻችንን ከሮማውያን ግዛት የምታላቅቀው መቼ ነው ብሎ ጠየቁት። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው፣ እናንተ የማታስተውሉ፣ መንፈስ ቅዱስም ወደ እናንተ በመጣ ጊዜ ይህን የምታስቡትንና የምትመኙትን ምድራዊው የሆነውን አስተሳሰባችሁን አራግፋችሁ ትተውታላችሁ ነው ያላቸው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ለኢየሩሳሌም ስልጣንን ለመመለስ እንደመጣ አድርጎ ያስቡት ስለነበር ከዚህ በኋላ በቢታንያ ሰበሰባቸው፣ በኢየሩሳሌም እንዲቆዩ አዘዛቸው። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ኢየሩሳሌም ብዙዎች ኢየሩሳሌም በተረበሸች ጊዜ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰብስቦ በሰቀሉት ጊዜ ይቺ ከተማ የሰላም ከተማ መባል አትችልም ብሎ ከተማውን ለቀው ለመሸሽ ያሰቡ ብዙዎች ነበሩ። እነ ሉቃስና እነ ቀለዮጳን መተረክ እንችላለን። ይቺ ከተማ የሰላም ከተማ ሳትሆን ጻድቅን አሳልፋ ለሞት የምትሰጥ ናት ብሎ ከተማውን ለቀው ሲኮበልሉ ጌታችን መድኃኒታችን ኢየሱስ ክርስቶስ 20 ምዕራፍ ተከትሏቸው እናንተ ሸሽታችኋት ከምትወጡባት ከዚች ከተማ ሰላም የምታገኙባት እዚህ ነችና ተመልሳችሁ ግቡባት ብሎ ያዘዘበት ቦታ ነው። ስለዚህ በኢየሩሳሌም እንዲቆዩ ያዘዘበት ዕለት ወይም ሰዓት ነው። ከላይ ኃይልን እስክትለብሱ ድረስ የተማራችሁትን የሚገልጽላችሁ ማስተዋል የምትችሉበትን በተለያየ ቋንቋ በየሀገሩ ዞራችሁ የምታስተምሩበትን የእውቀት ቋንቋ እስኪገለጥላችሁ ድረስ። በተለይ አሁን በፍርሃት ነው ያላችሁ። አይሁድን ፈርታችሁ፣ ነገስታቱን ፈርታችሁ በዝግ ቤት ነውና ያላችሁት። አሁን ፍርሃታችሁ ከእናንተ የሚገረሰሰው ኃይልን ከሰማይ እስክታገኙ ድረስ ስለሆነ በዚህ ከኢየሩሳሌም ሳትወጡ ቆዩ ማለት ነው። ይሄ ማለት ለእኔና ለእናንተ እስከ ዓለም መጨረሻ ድረስ ከቤተ ክርስቲያን ሳንርቅና ሳንለይ፣ ድንገት ቤተ ክርስቲያንን ስንመለከታት የምትታወክ የሚመስለን፣ ቤተ ክርስቲያንን ስንመለከታት የጭቅጭቅ አውድማ የሚመስለን፣ ቤተ ክርስቲያንን ስንመለከታት እየዋዠቀች ያለች የሚመስለን፣ ነገር ግን በዛች ውስጥ ሰላም የምናገኝባት ነውና ከዛ ሳትንቀሳቀሱ ተቀመጡ እስከ ዓለም ፍጻሜ ድረስ፣ ያኔ ከእግዚአብሔር የሚገኘውን በረከት ታገኛላችሁ ብሎ በኢየሩሳሌም እንዲቆዩ ያዘዘበት ነው። ይህን በዓል ነው የምናከብረው። አባቶቻችን በዓላትን በምናከብርበት ጊዜ ጠንቅቀን አውቀን ተረድተን እንድናከብር ስራ ሰርተውልናል። በተለይ በጣም የሚገርማችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ወዲያው አላረገም። ያላረገበት ምክንያት ምታት ነው ብሎ እንዳይጠራጠሩ ሰው መሆኑን አምላክ መሆኑን የሰውን ስጋ የእመቤታችን የቅድስት ድንግል ማርያምን ስጋ መንሳቱን ከእርሷ ያገኘው ስጋ መሆኑንና የሰው ልጅ መሆኑን እንዲያውቁ ለማድረግ 40 ቀን ሙሉ ተቀምጧል። ይሄ ብቻ አይደለም። በ40 ቀን ሐዋርያቱ በሰማይ ያለውን ምስጢር እንዲረዱ ታስታውሳላችሁ። አልዓዛር በሞተ ጊዜ የዮሐንስ ወንጌል ምዕራፍ 11 ላይ የምታነቡት ታሪክ ላይ የማርያምና የማርታ ወንድም አልዓዛር ሞተ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ካሉት ደሴቶች መካከል በዚያ መንገድ ሲያልፍ የእነሱ ቤት እየገባ እያረፈ ይሄድ የነበረና እነርሱን ያስተምራቸው የነበረ ስለነበር አልዓዛር በመሞቱ አዝኖ በአራተኛው ቀን በመጣ ጊዜ ማርያም ጌታን ባየች ጊዜ በእግሩ ስር ተቀምጣ አንተ እኛ ጋር ብትሆን ኑሮ ወንድማችን አይሞትም ነበር ስትለው፣ እርሱ ግን ምንድን ነው ያለው? እመኚ ትንሣኤና ሕይወት እኔ ነኝ አላት። እርሱንም አምናለሁ አለች። ነገር ግን በኋለኛው ዘመን እንደምነሳ አውቃለሁ ነው ያለችው። እርሱን አስትቷት በሰማይ ያለውን የእግዚአብሔርን ምስጢር ይነግራት ነበር። ሰው ከሞተ በኋላ እንዴት ነው የሚኖረው? ሰው ከሞት በኋላ ሕይወቱ እንዴት ነው? ምንድን ነው የሚያገኘው? በእግዚአብሔር መንግስት ምንድን ነው ያለው? ሰዎች የት ነው የሚቀመጡት? ያ ነው እሷን በተመስጦ ውስጥ የከተታት። ታስተውላላችሁ? ማርታ በጓዳ ውስጥ እየተንጎዳጎደች ምግብ ስታበስል ስትሰራ፣ ማርያም ደክሟት ነበርና፣ ማርታ ደክሟት ነበርና ማርያም በጌታ እግር ስር ተቀምጣ ያንን እየነገራት ያለውን ምስጢር እያሳያት ያለውን ምስጢር በተመስጦ ሄዳለች። ስለ ምግቡ አታስታውስም። ማርታ ቤት ውስጥ እየሰራች ስላለችው ነገር እያሰበች አይደለችም። እሷ ስለ ሰማያዊ ምስጢር እያየች ነው። ማርታ መታ እህቴ እኔን ጓዳ ውስጥ መታ እንድትረዳኝ እዘዛት፣ እንድታግዘኝ ስትለው ምንድን ነው ያለው?
ማርያምስ የማይቀሟትን በጎ ዕድል መርጣለች ነው ያለው። ማንም የማይቀማት፣ ማንም ሊያስተውለው የማይችለውን የሰማያዊን ምስጢር የተረዳችበት። ስለዚህ ለሐዋርያቱ በዚህ በ40 ቀን ውስጥ መጽሐፈ ኪዳን በተለይ ልዩ የሆነው የጸሎት ስርዓት አባቶቻችን የሚከውኑበትን መጽሐፍ ያስተማረበትም በዚህ በ40ኛው ቀን ውስጥ ነው። በዚህ ውስጥ የምድሩን ኑሮና የሰማዩን ኑሮ ለይቶ ነበር ያሳያቸው። ያንን ስላዩ ነው በመጋዝ ሲሰነጠቁ ምንም ያልመሰላቸው። ያንን ስለተመለከቱ ነው በረሃው፣ ስደቱ ምንም ያልመሰላቸው፣ ጭንቀቱ፣ የነገስታቱ ዱላ ምንም ያልመሰላቸው፣ እስሩ መፈታቱ ምንም ያልመሰላቸው። ለምን? እነርሱ ያዩት በሰማይ ያለውን ክብር ነው። ከእግዚአብሔር የሚያገኙትን ክብር ነው። ከሞት በኋላ ስለሚኖረው ክብር ነው። ለዚህ ነው ዛሬ እኔና እናንተ ስላልተረዳን ነው የሚጨንቀን ስለዚህ ምድር ሕይወት፣ የሚጨንቀን ስለዚህ ምድር ውስጥ ስላለው ቁሳቁሶች ነው የሚጨንቀን። እግዚአብሔር ግን ለሱ አይደለም። እኔና እናንተ የተጠራ ነው ለዚህ ክብር አይደለም። እኔና እናንተ የተጠራ ነው ማንም ሊነጥቀን ሊወስድብን የማይችለው ለሰማያዊ ክብር ነው የተጠራ ነው። በዚህ ምድር ላለው ነገር እግዚአብሔር አይታማም። ለምንበላው ነገር እግዚአብሔር ለኛ መስጠት አይታማም። ለዚህ ነው በማቴዎስ ወንጌል ምዕራፍ 6 ጀምሮ በምታዩት ወይም ደግሞ በተራራው ስብከቱ ላይ በተገለጸው ላይ እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራ የላቸውም፣ ግን የሰማይ አባታቸው ይመግባቸዋል ነው ያለው። እስቲ የምድር አበቦችን ተመልከቱ፣ እንዲህ ውብ ሆኖ አጊጦ የሚታዩት እኮ እግዚአብሔር ስላለበሳቸው ነው ያለው። እናንተ ለምን ትጨነቃላችሁ ነው ያለው። ዛሬ በእኛ መካከል የተለያዩ መከራዎች የሚመጡት እኛ ስለምንጨነቅ ነው። የምንደገፈው በእግዚአብሔር ላይ መደገፍ ሲገባን የምንደገፍበትን ስለተውን ነው። ስለዚህ በዚህ ይሄን ስለተረዱ ይሄን ስላወቁ መከራው ምንም አልመሰላቸውም እና ይሄንን አውቀው ነው እነርሱ ወደ አገልግሎት የገቡት። ሌላው የዛሬ ሳምንት ደግሞ ስለ ጰራቅሊጦስ ነው የምንመለከተው። እግዚአብሔር ያቆየን። እግዚአብሔር ከሁላችን ጋር ይሁን። አንዱ በዓላችን የዕርገት በዓል ነው እያከበርን የምንገኘው። አንዱ ታላቁ የሰበሰበን ደግሞ ዛሬ ምንድን ነው? የጻድቁ የአባታችን የቅዱስ ዮሴፍ የአረጋዊው አስቡት። አንዳንዴ በቤተ ክርስቲያናችን ውስጥ ቤተ ክርስቲያን በነገራችን ላይ አልተሳሳተችም። የሰራችልን ሕጎች በሙሉ በጥንቃቄ በምሁራን ዛሬ በዚህ ዘመን እኛ ይህ መጽሐፍ ይሄን እንከን አለበት ብለን ልናወጣለት የማንችለውን ስራ ሰርቶልናል። ቤተ ክርስቲያን የእግዚአብሔርን የአምልኮ ስርዓትን የጻድቃን የቅዱሳንን በእያንዳንዱ በየደረጃቸው ቤተ ክርስቲያን ስራ ሰርቶልናል። የሚጠቃለለው በዶግማችን ውስጥ ነው። የሚጠቃለለው በቀኖናችን ውስጥ ነው። በቤተ ክርስቲያናችን ስርዓት ጻድቅ፣ ቅዱስ፣ ሰማዕት ብለን እናከብራለን። እነዚህ ሰዎች ናቸው፣ ግን ለእግዚአብሔር የታመኑ ሕይወታቸውን ለእግዚአብሔር የሰጡ። ጻድቅ የምንለው እውነተኛ ማለት ነው። በሙሉ ዘመናቸው በእውነተኝነት የኖሩ፣ በሙሉ ዘመናቸው ሕይወታቸውን ለእግዚአብሔር ያስደገፉ፣ በሙሉ ዘመናቸው ስለዚህ ዓለም ሳይሆን ስለ በደል ሳይሆን በእውነት የኖሩ ጻድቅ ይባላል። ቅዱሳን የምንላቸው ከጻድቃን ጋር ተመሳሳይነት ነው። የተለዩ ከእናቶቻቸው ማህፀን ጀምሮ ለአገልግሎት የተጠሩ እግዚአብሔር የለያቸው። ሌሎቹ በጋብቻ ተሳስሮ ሊኖሩ ይችላሉ። ሌሎቹ እንደዚህ ያሉት ደግሞ ተለይተው ከዚያ ሁሉ ተለይተው ቅድስናን መርጠው የሚኖሩ ሰዎች ማለት ነው። ሰማዕት የምንላቸው በክርስትና ስም ተጠምቋል፣ ክርስቲያኖች ናቸው። ጻድቅም ሰማዕት መሆን ይችላል፣ ቅዱስም ሰማዕት መሆን ይችላል። በተለየ ሁኔታ ደግሞ ክር በማንገባቸው ብቻ የክርስትናውን ሕይወት የጠለቀ እውቀትም ባይኖራቸው ግን እምነታቸውንና ክራቸውን የሚወዱ በመከራ ጊዜ ሕይወታቸውን አሳልፈው ለሞት የሚሰጡ የሚሰየፉ፣ የሚሞቱ እነዚህን ሰማዕት ብላ ትሰይማቸዋለች። በዚህ መሰረት አለያይታ ቤተ ክርስቲያን ታስቀምጣለች። ከዚህ መካከል ዛሬ የምናከብረው አረጋዊው ቅዱስ ዮሴፍ ከነገደ ይሁዳ ከንጉሥ ዳዊት ወገን ነው። አባቱ ያዕቆብ ይባላል። እናቱ ዮሐዳ ትባላለች። ሐምሌ 26 ቀን እረፍታቸው ነው። ዛሬ ደግሞ ግብፅ የገቡበትን በዓል እናከብራለን። በተለይ ጠራቢው ዮሴፍ ይባላል። አባቶቹ ለማረሻ ለእርሻ የሚጠቀሙበትን እንጨት እየጠረበ የሚሰጣቸው የሚያቀርብላቸው አባት ነው። ይህ አባት ከሚስቱ ጋር በሕይወት ከኖረ በኋላ ሚስቱ ከሞተች በኋላ በ75 ዓመቱ ለዚህ አገልግሎት ተጠርቷል። ልብ በሉ፣ እግዚአብሔር እንዴት እንደሚጠራ፣ እግዚአብሔር እንዴት የራሱ ዕቃ የራሱ አገልጋይ እንደሚያደርግ አናውቅም። ታስታውሳላችሁ፣ በስቅለት ጊዜ ስምዖን መንገደኛ ነበረ። መንገድ እየሄደ ክርስቶስን መከራ የሚያበዙበት ሰዎች መስቀሉን አሸክሞ እያስጓዙት ስምዖንን ተመልክተው አይተው ና ብሎ መስቀሉን አሸከሙት። የበረከቱ ተካፋይ ያደረጉት። አንዳንዴ እግዚአብሔር የሚመርጥበት፣ ለመከራ የሚያዘጋጅበት፣ ለበረከት የሚያዘጋጅበትን አናውቅም። ዮሴፍ 75 ዓመት በሆነው ጊዜ እመቤታችን ቅድስት ድንግል ማርያም ደግሞ 15 ዓመቷ ሆኗት በቤተ መቅደስ ውስጥ ለ12 ዓመት ተቀምጣ ነበር። እመቤታችን 15 ዓመት ስለሆናት በወቅቱ የነበሩት ካህናት ተሰብስበው የሴት ወገን ነችና እርሷም የሴት ልማድ ሊኖርባት ይችላል ብሎ በሰው ሰውኛ አስተሳሰብ እርሷ ንጽሕት ነች፣ ከዚህ ሁሉ የተለየች መሆኗን አልተረዱም። ለማን እንስጣት? ቤተ መቅደሳችን በእርሷ የተነሳ ሊረክስ ይችላል፣ ወይ ደግሞ በጣም ቆንጆ ስለሆነች ጎረምሶቹ መጥቶ ቤተ መቅደሳችንን ለእርሷ ብሎ ሊያፈርሱብን ይችላሉ። ስለዚህ የት እናደርጋል ብሎ በሚያስቡበት ሰዓት እግዚአብሔር አምላክ ከነበሩት አረጋውያን መካከል ዮሴፍን እንዳንዱ አድርጎ እንዲመረጥ አደረገው። የብዙ አረጋውያን በትር ተሰበሰበ፣ በቤተ መቅደስ ተጸለየበት። አባቶች ተሰብስበው ጸሎት አደረጉ። የዮሴፍ በትር ለምልማ ጸድቃ ፍሬ አፈርታ ተገኘች በአንዲት ሌሊት። ለዚህ ልብ በሉ፣ ዮሴፍ በጣም ትልቅ መከራ ነው የተቀበለው። የዮሴፍ ታሪክ ብዙ ጊዜ በዚህ መድረክ ላይ ተሰብኳል፣ ተነግሯል። ለማሳሰብ ያህል ነው። በስተርጅናው እመቤታችንን ይዞ ወደ ቤቱ ሄደ። ጻድቅ ያስባለው ቅዱስ ያስባለውም እኮ ባላሰበው ሰዓት መከራ እየተቀበለ መሆኑ ነው። ለእመቤታችን የአክስቱ ልጅ ነች እመቤታችን ለቅዱስ ዮሴፍ። ዮሴፍ የተመረጠበት ለሶስት ነገር ነው። አንድ፣ በስደት ጊዜ ከእርሷ ጋር እንዲሰደድ፣ ወንድ ስለሆነ እሷ ሕፃን ስለሆነች የሚረዳት ስለሚያስፈልጋት። ሁለተኛ፣ በእስራኤላውያን ሕግና ደንብ መሰረት የሰው አረግ የሚቆጠረው በወንድ ነው። ስም የሚጠራው በወንድ ነው። ስለዚህ የዮሴፍ ልጅ ተብሎ ይጠራ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ዮሴፍ የዳዊት ወገን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዳዊት ወገን ስለሆነ፣ ወገንነቱ አንድ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሴፍ ልጅ ተብሎ እንዲጠራ፣ የማርያም ልጅ ተብሎ እነርሱ ላይቀበሉ ስለሚችሉ እንዲቀበሉ ለማድረግ በመጀመሪያ በእነርሱ ባህል ውስጥ መኖር ስላለበት የዮሴፍ ልጅ ተብሎ እንዲጠራ በእጮኝነት ተሰጠ። ሌላው እንዳይወግሯት፣ እንዳይገሏት፣ ምክንያቱም ያለ ወንድ ጸንሳለች ብሎ በሕጋቸው ስለማይቻል፣ ሳታገባ መጸነስ ስለማይቻል ዮሴፍን እጮኛ ወይም ጠባቂ አድርጎ ሰጠ። ዮሴፍ በቤቱ እየተንከባከባት ያኖራት ነበር። እርሷም ቤት ውስጥ እያገለገለች ትኖር ነበር። ከዚያ በኋላ ግን እርሱ ባላወቀው ሰዓት እመቤታችን ጸንሳ ተገኘች። ዮሴፍ ደነገጠ። ምንድን ነው የምታደርጉት? እስቲ ቤት ውስጥ ያለው እርሱ ነው።
ባደራ የተሰጠች ለእርሱ ነው። ከዛ በኋላ ጭንቀቱን ተመለከተ እግዚአብሔር። መልአክ መጣና ልብ በሉ፣ ለቆጠራ በሚሄዱበት ጊዜ ፈራ፣ እርሷን ይዟት ለመሄድ ጻድቅ ስለነበረ በስውር ይተዋት አሰበ ይላል። ጻድቅ አስቡ እስቲ፣ ጽድቅ ማለት ምንድን ነው? ገመናን እንዴት አድርጎ መደበቅ እንዳሰበ፣ ድንገት እንኳ የጸነሰችው ከማን እንደሆነ ባላውቅም፣ ይሄ ጽንስ እንዴት እንደመጣ ባላውቅም አለና ጻድቅ ስለነበረ እኔ በእኔ ምክንያት እንዴት ኃጢአት ሰራለሁ ብሎ ስላሰበ ሊሸሽጋትና ሊደብቅ አሰበ። ወዴት ለመሄድ? ወደ ቆጠራ። ሌሎቹ ወደ ቤተልሔም ሄደው ሲቆጠሩ እርሷን ግን ቤት ውስጥ ሊያቆይ ፈለገ። መልአኩ ግን መጣ፣ በድብቅ ሊቆይ አይገባም አለና እጮኛህን አለ፣ እጮኛህን መውሰድ አትፍራ አለው። ይዟት ወዴት ሄደ? ወደ ቆጠራ ሄደ። እዛ ወንድ ልጅን ወለደች። አሁን ደግሞ መከራ መጣ በመወለዱ። ነገስታት ሁሉ ተደናገጡ። ሰብአ ሰገል ከሩቅ ምስራቅ መጥተው ወርቅ፣ ከርቤ፣ ዕጣን ሲያበረክቱ በወቅቱ የነበሩት እነ ሄሮድስ ተረበሹ። ስልጣናችንን የሚቀማ መጣ፣ ስልጣናችንን የሚወስድብን መጣ ብሎ ተጨነቁ። በዚህ ሰዓት ነው ወገኖቼ መልአኩ ሁለት ቃል ልነግራችሁ እፈልጋለሁ። በማቴዎስ ወንጌል ምዕራፍ 1 ቁጥር 28 ላይ ጀምራችሁ ስታነቡ እጮኛህን ማርያምን ለመውሰድ አትፍራ ይላል። እጮኛህን ብሎ ነው ያስቀመጠው። እጮኛህን ጠባቂ። ምዕራፍ 2 ላይ ደግሞ ስንመጣና ስንመለከት ምን ይላል? ሕፃኑን የሚገሉ ሰዎች ስላሉና ስላሴሩበት ምንድን ነው ያለው? እናቱንና ሕፃኑን ይዘህ ሂድ። አያችሁ እንዴት እንዳለያየ ጠባቆቱና ጊዜው ማብቃቱን የሚገልጽበት። ዮሴፍ ይሄንን ወስዶ ወደ መከራ ገባ። አረጋዊ ሆኖ ስደት ጀመረ። ከራሱ በሚበልጥ ጭንቅ በሆነ ሁኔታ ጉዞ ጀመሩ። ጉዟቸው ላይ ብዙ መከራዎች መጥቶባቸዋል። ብዙ ቦታ ላይ ረግጧል። ብዙ ቦታ ካሁን ካሁን እየመጡ ልጄን ከኔ ነጥቀው ይወስዱብኛል፣ ይገሉብኛል ብላ ታለቅስ ነበር እመቤታችን። ዮሳ ወልደ ዮሴፍ እኮ በበረሃ የቀረው እሷን በማስደንገጡ ነው። ይኸው አንቺን የሚያሳድዱ መጥቷል ብሎ ሲናገራት እንደ ቀልድ እርሷ ደነገጠች። እርሷን በማስደንገጡ በዛ በረሃ ላይ እንዲሆን አድርጎታል። እግዚአብሔር በእያንዳንዱ ሂደት በእያንዳንዱ ጉዟችን ይህንን እንድንማር ነው የሚፈልገው። በዛ በስደታቸው ወቅት አስቄጤስ የሚባል ቦታ አሳይቶ ባርኮላቸዋል። ይሄ መነኮሳት ከብዙ ዓመት በኋላ በዚህ ስፍራ ላይ ብዙ መነኮሳትና መናንያን የሚኖሩበት ነው ብሎ የባረከበት ስፍራ ነው። ከዛ በኋላ በለሳን የምትባል ቦታ የዮሴፍን በትር የያዘውን በትር ቆራርጦ ከበተነ በኋላ ያ እንዲያፈራ አድርጎ በዚያ ቦታ ላይ ዘይት፣ ዛሬ ለቅባ ቅዱስ የምንጠቀምበት ዘይት እንዲፈልቅ አድርጎበታል። በዚያ ቦታ ላይ ገና ሕፃን ሆኖ በዚያ በስደታቸው ተርቦና ተጠምቶ ወደ አንዲት እናት ቤት ገብቶ ምግብ ስለምኑ ኮቲባ ወይም ረዳቷ እመቤታችንን በመናገሯ ሕፃን ጌታችንን ከእቅፏ ውስጥ ወስዳ ስትጥለው ጦጣ እንድትሆን ተደርጋለች። እንድታምን ነው፣ እንድትረዳ ነው። ከዚያም በኋላ ቢህንሳ የተባለ ቦታ ላይም በሽታ የሚፈወስበትን ቦታ ውሃ አፍልቋል። እስሙናይ ሀገርም ሄደው በዚያ አፍሉን የሚባል ሰው ቤት ገብቶ ተቀምጧል። ከዛ በመጨረሻ ቁስቋም ገብተው 6 ወር ተቀምጠው ወደ ግብፅ ሀገር የደረሱበት ዕለት ነው። ዛሬ ይህንን በዓል እያከበርን ነው የምንገኘው። ዮሴፍ አረጋዊ ሆኖ ዮሳ፣ ሰሎሜ፣ እመቤታችን እርሱ ደግሞ በዚህ በአረጋዊ ሰውነቱ ጌታን እየታቀፈ ጉዞ ጀምረው ግብፅ የደረሱበትን በዓል እያከበርን ነው። የአባታችን የቅዱስ ዮሴፍ በረከቱ በሁላችን ላይ ይደር፣ ሁላችንን የሚጠብቀን። እስቲ አመስግኑት። ሌላው ሶስተኛ በዓል የምናከብረው የቅዱስ ዕንባቆም የዕረፍቱ ቀን ነው። ዕንባቆም ከ12ቱ ደቂቀ ነቢያት አንዱ ነው። ዛሬ ያረፈበት ነው። ዕንባቆም በተለይ ከእግዚአብሔር ጋር የሞገተ፣ ከእግዚአብሔር ጋር ንትርክ የጀመረ፣ በተለይ እስራኤላውያን ምድር ላይ የሚከሰተውንና የተደረገውን በተመለከተ ጊዜ አንተ አምላክ ሆይ ድሃ ሲበደል፣ ግፍ በኢየሩሳሌም ምድር ላይ ሲፈጸም፣ በደሎቹ እየበዙ ቅዱሳን የሆኑ ሰዎች ሲሞቱ ሲንገላቱ አንተ እያየ እንዴት ዝም ትላለህ? ስለዚህ አንተ አምላክ አይደለም እያለ ከአምላክ ጋር ይሟገት ነበር። ይህ ዕንባቆም በአንድ ቀን ዘር አፍርቶ የበላ፣ እንደዚሁም ደግሞ ለዳንኤል ባለበት በአናብስቱ ጉድጓድ በደመና ተጭኖ ሄዶ ያበላ ታላቅ ነቢይ ነው። ይህ ነቢይ ከእግዚአብሔር ጋር በሞገተ ጊዜ ስላልገባው ነው። አንዳንዴ ከእግዚአብሔር ጋር ሙግት እንይዛለን። እግዚአብሔር ለምንድን ነው ይሄን የሚያደርገው ብለን ከእግዚአብሔር ጋር እንከራከራለን። የምናያቸው ነገሮች፣ በዓይኖቻችን የምንመለከታቸው ነገሮች ግን እግዚአብሔር ሁልጊዜ ትክክል መሆኑን ተረዱ። እግዚአብሔር ሁልጊዜ ለሚያደርጋቸው ነገር ትክክል ነው። እኛ ያልገቡን ነገሮች ሊኖር ይችላል። እኛ ያልተረዳናቸው ነገሮች ሊኖሩ ይችላል። የቆምንበት ስፍራ እግዚአብሔርን እንድንሞግት ሊያደርገን ይችላል። እግዚአብሔር ለምን አይመለከትም? ሕዝቡ በረሃብ ሲጨነቅ ለምን አይመለከትም? ግፍ ሲበዛ ለምን አይመለከትም? ብለን እንደ ዕንባቆም ከእግዚአብሔር ጋር ሙግት ልንይዝ እንችላለን። ከዚያ በኋላ ግን እግዚአብሔር ምን አደረገ መሰላችሁ? ዕንባቆምን አነሳው፣ ወደ ተራራማው ስፍራ ላይ አቆመው፣ ወደ ታች አሳየው። በሚያይበት ጊዜ እግዚአብሔር ትክክል መሆኑን ተረዳ። ዝማሬም ጀመረ። ሁሌ አመሰግናለሁ፣ በቤቴ ውስጥ ምንም ባይኖር፣ ቤቴ ባዶ ቢሆን፣ በበረቴ ውስጥ ከብቶች ባይኖሩ እንኳ እኔ አንተን ከማገልገል ወደኋላ አልመለስም አለ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ ሁልጊዜ ወደ እግዚአብሔር እንመጣለን፣ ደጁ እንመጣለን፣ በቤተ ክርስቲያን ዙሪያ እንሰበሰባለን፣ እንዘምራለን። ግን ዋጋችን ምንድን ነው? ከኛ የሚጠበቀው ምንድን ነው? በእውነት ከኛ የሚነበብ ነገር ይኖራል? በእውነት እኛ የክርስቲያኖች አስተሳሰብና የክርስቲያኖች ብርሃን ከኛ የሚፈነጥቅ ነው? በእውነት እኛ መተን እንዲህ ቆመን አምሮብን እግዚአብሔርን ስናመሰግን ስናሸበሽብ በእውነት በእኔና በእናንተ ሕይወት እግዚአብሔር ይደሰታል? በእውነት እኔ በቤተ ክርስቲያን ደርሼ በመመለሴ እግዚአብሔር በእኔ ተደስቷል ወይ ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ይሄ ነው ከእኔና ከእናንተ የሚፈለገው። እግዚአብሔር እንዲባርካችሁ፣ ቤተሰባችሁን እንዲባርክ፣ ሀገርን እንዲባርክ፣ ቤተ ክርስቲያን እንዲጠብቃት የመጀመሪያ ስራችሁ ከኔ የሚጠበቀው ምንድን ነው? የራሳችሁን ጉድፍ አውጡ፣ የሌላውን አይደለም። የራሳችንን ጉድፍ የራሳችንን ኃጢአት እናጥራ። ያኔ ለእኔና ለእናንተ ብሎ እግዚአብሔር አካባቢን ንጹሕ ያደርገዋል። ለእኔና ለእናንተ ብሎ ሀገርን ይጠብቃል። ለእኔና ለእናንተ ብሎ ዓለምን ይጠብቃል። ቅዱሳን አባቶቻችን የሚጸልዩት ለዚህ ነው። የቅዱሳን የጻድቃን በረከት በእኛ ላይ ይደር የምንለው ለዚህ ነው። እነ ቅዱስ ዮሴፍ ራሳቸውን አሳልፎ የሰጡ ነገር ግን ለእግዚአብሔር የታመኑ ነበረ። ስለሚደረገው ነገር ለእግዚአብሔር የሚነግሩ፣ ስለሚደረገው ነገር ገመናን የሚደብቁ፣ ብዙ የመነኮሳትን ታሪክ በመጽሐፍቶቻችን ላይ ስትመለከቱ እኔና እናንተ ዛሬ ባለንበት ዘመን እንዳለው አይደለም። እያንዳንዱን ነገር ለማን ይሰጣል? ለእግዚአብሔር። እግዚአብሔር አምላክ ከሁላችን ጋር ይሁን። የበረከት አምላክ ሁላችንን የሚጠብቀን። እንግዲህ በንግስ ሰዓት ረዥም ማስተማር አይቻልም። ምክንያቱም እናንተ ደክማችሁ ታቦት የሚይዙት ሌሊቱን ሙሉ ሲያገለግሉ ነው ያደሩት። ሌሊቱን ሙሉ ሲቆሙ ነው ያደሩት።
ቅዳሴ ሲቀደስ ነው የነበረ። አሁንም ደግሞ እንዲሁ እያያችሁ ደግሞ ያንን በረከት ለማግኘት ይሄንንም እኮ ለመቆም አቅቶት የሚሄድ ብዙ ሰው አለ፣ ሳይሰማ የሚሄድ። የኛ ብዙ ጊዜ የኛ ችግሮቻችን ምንድን ነው? አንሰማም፣ አናውቀውም፣ አንረዳም። ብዙ ጊዜ ቤተ ክርስቲያን ውስጥ አንድ ነገር ሲደረግም የምንንገዳገደው ለዚህ ነው። ቆመን ቃሉን የማንሰማ ከሆነ፣ የማንማር ከሆነ፣ የማናስተውል ከሆነ፣ የማናነብ ከሆነ፣ የማንጠይቅ ከሆነ፣ ዶግማውን ቀኖናውን ለይተን የማናውቅ ከሆነ፣ ማንነታችን የማናውቅ ከሆነ ስለሚያስቸግረን ነውና እግዚአብሔር ከሁላችን ጋር ይሁን። የበረከት ባለቤት ልዑል እግዚአብሔር ሁላችንንም በበረከቱ ይጠብቀን።